What's up guys፣ እንዴት ናችሁ? ዳዊት ነኝ። So በዛሬ ቪዲዮ ደግሞ ማሳያችሁ best የሆነ vlog ነው። I guess probably እስካሁን ከሰራሁት አሪፍ የሆነ vlog እንደምሰራ ተስፋ አደርጋለሁ። I don't know፣ ሌላ ሰው ነው የሚቀርጸኝ፣ እኔ አይደለሁም። ማድርገው ምንድነው፣ ዛሬ PC ልገዛ ነው። So probably someone ይህንን vlog አይቶ ስለ PC understanding እንዲኖረው or ከዛም ባለፈ especially gaming PC ለመግዛት ካሰባችሁ to what extent መሄድ እንዳለባችሁ ምናምን ነገር፣ ከበጀቱም አንጻር ምናምን ነገር ሄደን shop ስናደርግ የምናየው ነገር ነው የሚሆነው። Currently ሰዓቱ አሁን 7 ሰዓት sharp ነው። Like most of you guys እንደምታውቁት እኔ የምነሳው አርፍጄ ነው። ክፈች፣ record እየተደረግሽ ነው። Yeah፣ ከዛም ብዙ ሳልቆይ ቀጥታ ወጣው። Like በጣም ሰዓት ሄደው ስለነበር 7 ሰዓት ሆኗል እና ለጓደኛዬ ደወልኩለትና አብረን ከሰፈር ወጣን። ከዛ በፊት ግን መናገር የምፈልገው like ይህ PC በጣም ያገለገለኝ PC ነው። I mean like ለአንድ ዓመት ከ6 ወር almost ተጠቅሜዋለሁ። አንድ ዓመት ከግማሽ ማለት ነው። ለዛ ነው እየቀየርኩ ያለሁት። Like አንድ ዓመት ብዙ ሆኖ ሳይሆን kind of like best PC ነው፣ ግን ከ performance side ም እንደገና የ client task ኦችን በጣም ብዙ ሲሆኑ፣ በጣም ብዙ የምንሰራቸው ነገሮች ሲኖሩ performance ላይ በጣም low የሆነ ያሳየን PC ነው። ምንም እንኳን ቢያገለግልም ግን መቀየር ስላለበት ነው። ይህንን like የተማርኩት ከማን ነው? ዳይሬክተር ሰው መሆን ይባላል እና በመሪ ፖድካስት ላይ last year ቀርቦ ካየሁት ፖድካስቶች best የሚባሉ ፖድካስቶች ነው። Recommend አደርጋለሁ አንተም እንድታየው። እና ምንድነው የሚለው፣ especially ብር አንዴ ማግኘት ከጀመራችሁ በኋላ ያላችሁ material upgrade ማድረግ አለባችሁ። እና even like እሱ ከ gear አንጻር ነው ያወራው፣ ግን እኔ አሁን like ብር ማገኝበት or like actually ስራ የምሰራበት በዚህ PC። So once ብር ስታገኙ ደግሞ or ገንዘብ ካገኛችሁ በኋላ ይሄን upgrade ማድረግ መቻል አለባችሁ። Most of the time ፈረንጆች የሚያደርጉት ነገር ነው፣ ነጮች። ከዛ የተማርኩት ነገር ስለሆነ ነው። እና ይሄኛው PC GTX 1650 ነው። GTX መሆኑ፣ 1650 መሆኑ፣ እንደገና i5 ነው። Even like 13ኛው generation ቢሆንም i5 መሆኑ፣ ትንሽ processor ኡ low ስለሆነ like performance ላይ በጣም ዝቅተኛ የሆነ እንትን ነው እንዳየነው የሚያመጣው አይደል? Especially በጣም ትላልቅ የሆኑ ፕሮጀክቶችን ስንሰራ እንዳየነው ትንሽ ደከም ትላለች፣ ግን best performing PC ናት። 1 terabyte በ32 GB RAM ነው built ተደርጎ የመጣው፣ በ32 GB RAM ነው። Add አድርገንበት አይደለም። ምንም እንኳን slot ቢኖረውም add አላደረግንበትም። Body ውም ጸዴ ነው። አንድ እንድቀየር ያደረገኝ ምክንያት ከግራፊክሱ እና ከ processor ኡ አንጻር ነው። አሁን ላይ የገዛሁት PC ደግሞ most ጸዴ የሆነ PC ነው። Literally አንተም እንዳየኸው ከሆነ አዲሱ PC ከመጣ በኋላ ይሄኛውን PC ለመሸጥ ነው ያሰብነው። አሪፍ PC ነው። አሪፍ condition ላይ ነው ያለው። Body ው ምናምን አንድ ዓመት ከምናምን የተጠቀምነው፣ like 2 ዓመት ራሱ አይሞላውም፣ አንድ ዓመት ተኩል። እንዳልኳችሁ ነው። Spec ኡ ጸዴ ነው። Still አሪፍ ነገር በጣም መስራት የሚችል PC ነው። መግዛት የምትፈልጉ ከሆነ description ላይ የቴሌግራም account ኤን አስቀምጥላችኋለሁ። 80 ሺህ ብር ነው። እኔ ገዛሁት actually ከዛ በላይ ነው። If you want like editor ኦች ከሆናችሁ ብቻ ነው 80 ሺህ ብር የምሸጠው። ሌላ ሰዎች ከሆናችሁ አትገዙትም። ምክንያቱም የ editing ላይ editor ኦች ያለውን hassle ስለማውቅ ነው። እና yeah፣ ከዛ ወደ story ስንቀጥል በጣም እርቦኝ ነበር። Like ቁርስም አልበላውም፣ ምሳም አልበላውም። 7 ሰዓት አልፈዋል። Like 8 ሰዓት። እሱም አልበላም ምሳ እና አንድ ላይ ሄደን ምሳ በላን። አሪፍ ምግብ ቤት ነበር። ምሳ በላን። ከዛ በኋላ ያንን scene እሱ እንዲቀርጸኝ ነበር ያደረግኩት እና እኔ like drive ሳደርግ ነበር በዛ time። Yeah, so አሁን ወደ ቦሌ ነው የምንሄደው። እዚህ አካባቢ አንድ ያየሁት ቤት ነበር፣ ግን ደስ አይልም that much። ግን እስቲ ቦሌ ሄደን አለምነሽ ፕላዛ ነው አንተ ያልከኝ። So አለምነሽ ፕላዛ check እናደርጋለን። ከዛ በስ ምናልባት እዛ ካጣን እና ከተወደደ እዚያ አንድ ያየሁት አለ ወደ መገናኛ አካባቢ። So promotion ከፈለገ እሰራለታለሁ፣ ካልፈለገ ግን ያው እንግዲህ spec ኡን እነግራችኋለሁ። የፈለጋችሁበት ሄዳችሁ ትገዛላችሁ። በጣም crowded ነው፣ በጣም ነው የሚሞቀው።
ከፍ ካለው በላይ ሄዳለው።
ከዛ ቦሌ እሱ ያሳየበት ቤት ነበር እና እዛ ያሉትን PC ዎችን አየን እና ግን like spec ኣቸው አሪፍ ነው፣ ግን በጣም ውድ ሆነ። Especially አንዱ Asus ምን ነበር አንተ ስሙ ROG Strix የሚባል PC አለ። Like the most አሁን next probably PC መገዛ ከሆነ እሱ ነው ቀጥታ መገዛው። ግን ROG Strix 4080 Dude, imagine 1 terabyte even add ተደርጎበትም 2 terabyte ይሆናል SSD፣ 32 GB RAM፣ like ያበደ PC ነው ጸዴ። እና price ኡን ብናገር ዩ ካንት ኢማጂን ስንት ነው? Yeah, price ኡ like 380 ሺህ ብር። Can you imagine PC 380 ሺህ ብር? Dude, dude. Anyways ግን ጸዴ PC ነበር። እሱ ብቻ ሳይሆን ሌላም እንደነ Predator የሚባሉ PC ዎችን አይተናል። ግን በጣም interesting ያልሆንኩበት reason አለ። ምክንያቱም like አንድ ዋጋው በጣም ሄደ። ከዚህኛው PC እሱን PC የሚለየው only thing 4080 መሆኑ፣ ይሄ 4070 ነው። So like የአስር ከዚህ አንድ ከፍ የሚል ግራፊክስ ማለት ነው፣ 4070፣ 4080። እና ዋጋ difference ኡ ግን ሌላ ልዩ ነው፣ which is like የመቶ ምናምን ሺህ ብር ዋጋ፣ የ150 ሺህ ብር difference ነው ያለው። እና reasonable ሳለው like 150 ሺህ ብር extra ማውጣት additionally ሌላ PC ይገዛል። የዚህ አይነት yeah ሁሉንም PC ዎች like ካየን በኋላ እዛም MSI ም ምናምን አይተናል፣ እንደገና Predator ም። እና ግን like በዋጋ በጣም excess ስለሆኑ እነሱ PC ዎች even ከዚህኛው spec የሚያንሱ ነው፣ ዋጋው ከዚህ ጋር እኩል ነው የአንዳንዱ PC ዋጋ እዛ ቤት ያየ ነው። እና like በጣም ተወደደ ከዋጋ አንጻር። Like አሪፍ እቃ ነው፣ የ US ከ US የመጡ እቃዎች ናቸው፣ PC ዎች ናቸው እና ግን ተወዷል። So ምንድን ነው ያደረግኩት? እዚህ ጋር game ነው የተጫወትኩት። ከዚህ በፊት ያየዋት PC ነበረች መገናኛ ላይ፣ እቺ ናት ራሷ። Actually በጣም አሪፍ ዋጋ ነው ያገኘሁት። ይሄ PC ከዚህ በፊት አውቋለሁ። I have friend እና የገዛ link ኡን ሲልክልኝ can you imagine like ወደ 1900 ዶላር እንትን ላይ Best Buy ላይ። Even ያኛው ያለ tax ነው፣ like which is 15% tax add ይደረግበታል። ወደ 300 ምናምን ዶላር ይመጣል I guess ካልተሳሳትኩ፣ እና 2000 plus ነው የሚመጣው ዋጋው። ያለ tax 1900 ነው Best Buy ላይ። Even Amazon ላይም ከዛ በላይ ነው፣ 2000 ነው። እና እዚህ መጥቼ ሳየው 230 ሺህ ብር። እና why not? ለምንድን አልገዛው? እነሱም ከአሜሪካ ነው የሚያመጡት ምናምን ነገር። ጽድት ያለ PC ስለሆነ በጣም የወደድኩት PC ነው። Performance ላይ የሚታማ አይነት PC አይደለም። 4070 ነው። Core i9 13ኛው generation ነው። 1 terabyte በ16 GB RAM፣ 4070። Dude, 4070 is like በጣም performance ኡ high dude. Yeah, like even we have like GTX 1650 ሆኖ ራሱ አሪፍ ይሰራል። ግን ይሄኛው ደግሞ imagine how much እንዴት እንደሚሰራ። Invest ካደረግኩ ላይ ቀር አሪፍ እቃ ነው፣ በአሪፍ ዋጋ ነው፣ why not ብዬ ቀጥታ ልጁን ይዤ drive እያደረግን ሄድን መገናኛ። መገናኛ ላይ የነበረውን ነገር actually አልቀረጽኩትም to be honest። መገናኛ ከደረስኩ በኋላ ትንሽ ሰዓት ሄዷል፣ ወደ almost ወደ 11 ሰዓት ምናምን ነገር። ከዛ ከልጁ ጋር deal አድርገን ምናምን price ኡ አሪፍ ነው actually። እኔም እንደ ሀበሻ ቀንስ አልኩት። እነሱም ያለውን ነገር ስላስረዳኝ best price ነው፣ ደስ እያለኝ ነው የገዛሁት። ከዛ like ከ pick ካደረግኩት በኋላ almost የመሸ ስለነበር move አደረግና እራት ነገር ምናምን በልተን እንደገና ከእራት ከበላን በኋላ ወደ ቤት መምጣት ጀመረ ማለት ነው። ጸዴ ቀን ነበር to be honest፣ አሪፍ remember የሚደረግ ቀን ነው። The biggest investment I have never like spent 230 ሺህ ብር one item። በአንድ item ላይ this much money spend አድርጌ አላውቅም። Like freaking big investment። እና ቢዝነስ ላይ ሳይሆን material ላይ በዚህ ልክ invest አድርጌ አላውቅም። እና it will pay off, I know፣ ግን why not? አሪፍ እቃ ከሆነ spend ማድረግ ጥሩ ነገር ነው። Especially ከዚህ በላይ መስራት የምንችልበት እቃ ከሆነ ማለት ነው። Yeah guys፣ ይሄ PC ው ይሄን ነው የሚመስለው። Like literally ጽድት ያለች PC ናት። Brand new። እዚህ ቤት ከመጣ በኋላ ትንሽ አዋራ የደረሰበት እንደው ጸዴ PC ነው። If you need like ይሄን PC review እንድሰራላችሁ ከፈለጋችሁ really ነገ እውኑ እንሰራለን። Just comment ላይ ያሳውቁኝ። የዚህን PC review የምትፈልጉ ከሆነ፣ ከገለበጥኩት በኋላ የዚህን PC review የምትፈልጉ ከሆነ full review አሳውቁኝ፣ comment ላይ እሰራላችኋለሁ። Like አሪፍ PC ነው። አሁን ላይ market ላይ ካሉት አሪፍ PC፣ latest PC ነው። If you need like PC ለመግዛት ከፈለጋችሁ እና ስለ PC spec ኦች በደንብ ማወቅ ከፈለጋችሁ ይህን PC review አደርግላችኋለሁ። Even የድሮንም PC አንድ ላይ review ቪዲዮ ሰራላችኋለሁ። Just comment ላይ አሳውቁኝ። እና እራት የበላሁት ምግብ most ጸዴ ምግብ ነው። Like ስማቸውንም አላውቅም። Actually የሆቴሉን በጣም ርቦን ነበር። ይህን PC ይዘን ከወጣን በኋላ ማን review ነበር አለ የሚባለው፣ ሸገር Review ሸገር review ሰርቶለት ነበር ለዛ ቤት እና like ከ24 ሰዓት በፊት ነበር order ማድረግ ያለባችሁ ያለው ያን ምግብ። እና we are surprised, like እዛ ከገባን በኋላ በዛው ሰዓት ሰርቶ ሲያቀርቡልን በትንሽ ጊዜ እና አሪፍ ምግብ ነበር የበላነው። So ጸዴ time ነበር። Almost ወደ 1 ሰዓት 2 ሰዓት ነበር እራት በልተን የወጣነው። ከ1 ሰዓት እስከ 2 ሰዓት ባለው time, I'm not sure.
አውሪ ማን። ደስት ባላንጣዬ።
ከዛ በኋላ በጣም ትራፊክ ስለነበር እና የ mic ኤን receiver ጥዬ ስለነበር like ልቀርጸው አልቻልኩም ያንን part ለ vlog። እና just ዝም ብዬ record ያደረግኩ ነው የመጣሁት። እና ደስ የሚሉ የድሮ አልበሞችን ስንሰማ ነበር የመጣነው። በጣም ደስ ይላል።
Emotions on my face. Oh no, I can never get enough of you. This feeling can't be wrong. I'm about to get my worship on. I'm gonna sing a brand new song. Yeah, I'm about to get my worship on. Take me away from this beautiful day. Yeah, it's a beautiful day. It's a beautiful day. Yeah, it's a beautiful day. Yeah.
እና ከዛም ቤት ስንገባ almost 4 ሰዓት or ከ3 እስከ 4 ሰዓት ባለው ነበር ቤት የገባነው። በጣም ደክሞኝ ስለነበር ለጥ ነው ያልኩት guys። አሁን በማግስቱ እየቀረጽኩ ነው ይሄን ቪዲዮ። Yeah guys፣ ይህ ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ እና just interested የሆናችሁበትን area mention አድርጉ ከታች comment ላይ በ time ሟ ማለት ነው። አሁን ለምሳሌ 4 ደቂቃ ከ15 ሰከንድ ላይ interested ከሆናችሁ እዛ ላይ quote አድርጉና የራሳችሁን ሀሳብ or የሆነ ነገር ብትጨምሩ ደስ ይለኛል። Comment አድርጉ። ይሄን channel subscribe ማድረጋችሁን አትርሱ። እናም በዚህ ቪዲዮ interested ከሆናችሁ like ማድረጋችሁን አትርሱ። በ next ቪዲዮ እስክንገናኝ peace out።